ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። የዛሬ መስከረም 6 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ደባርቅን ጀምሮ ፋኖ ከተሞችን ነፃ ማውጣት፣ የትግራዩ ቀውስ፣ የነዘመነ ማስጠንቀቂያ፣ ኢዜማና አገዛዙ፣ የመተማ የፋኖ እንቅስቃሴና የአብይ ጦር ኮንትሮባንድ ግድያ ሙከራው ተጨማሪ መረጃዎች፣ ጸረ ስደትና ጣሊያን የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎንደር በተለያዩ ግንባሮች እያካሄደ ያለውን ውጊያ አጠናክሮ መቀጠሉን ገደብዬ፣ ወቅን፣ ደባርቅ፣ ዳባት ከተማን ጨምሮ በሰሜን ጎንደር የተለያዩ ከተሞችን እየተቆጣጠረ የፖለቲካ እስረኞችን ነፃ ማድረጉን፣ በወታደራዊ እንቅስቃሴ ውስጥ የአማራ ፋኖ ጎንደር እዝ የተወሰኑ ብርጌዶች የተሳተፉ መሆናቸውን ጭምር ገልጸዋል። በአርበኛ ባየ ቀና የሚመራ የአማራ ፋኖ በጎንደር በሰሜን ጎንደር የተለያዩ ከተሞች እያካሄደ ያለው ወታደራዊ እንቅስቃሴ አጠናክሮ መቀጠሉን፣ እስር ቤቶችን በመስበር የፖለቲካ እስረኞች ማስፈታቱና በተለያዩ ግንባሮች እያካሄደ ያለውን ውጊያ በተመለከተ በአርበኛ ባየ ቀናው ከሚመራ የአማራ ፋኖ በጎንደር በተጨማሪ በሻለቃ ሀብቴ በሚመራ የአማራ ፋኖ በጎንደር እስር የሚገኙ ብርጌዶች ጭምር የተሳተፉበት ውጊያ መካሄዱን ገልጸዋል። ዛሬና ሰሞኑን ያሉት ወታደራዊ እንቅስቃሴዎች ምን ይመስላሉ? በአርበኛ ባየ ቀናው የሚመራው የአማራ ፋኖ በጎንደር እያደረጋቸው ያሉ ወታደራዊ እርምጃዎች ምን ይመስላሉ? ፋኖ አሸናፊ ወንድወሰን።
በጎንደር ጠቅላይ ግዛት ውስጥ በአማራ ፋኖ በጎንደር አጠቃላይ በሁሉም አደረጃጀቶች በሚባል ደረጃ ከፍተኛ የሆነ ወታደራዊ እርምጃዎችን በአገዛዙ ጦር ላይ እየወሰድን ነው የምንገኘው። በተለይ አዲሱ ዓመት ከገባ በኋላ ምናልባት በጣም ሰፊ ቀጠናዎችን አካሎ እየተደረገ የሚገኘው በጎንደር ጠቅላይ ግዛት የሰሜን ጎንደር ዞን ላይ እየተደረገ ያለው አውደ ውጊያ ነው። በዚህ ዞን እንግዲህ ትናንትና ከሰዓት ጀምሮ የቀጠለው አውደ ውጊያ በተለይ ደግሞ ዛሬ ከጠዋቱ ጀምሮ በስፋት በተለያዩ ቦታዎች ላይ አውደ ውጊያ ሲደረግ ውሏል። በዋናነት ገደብዬ ከተማን የአማራ ፋኖ በጎንደር በአርበኛ አራጋው እንዳለው የሚመራው የራስ ደጀን ክፍለ ጦርና በአርበኛ ኢንጂነር በየነ አለማው የሚመራው የዘራይ ክፍለ ጦር በጋራ በቅንጅት ገደብዬ ከተማን ሙሉ በሙሉ መቆጣጠር ችለዋል። ከዛ ባለፈ ሰሜን ጎንደር ላይ ከፍተኛ ትንቅንቅ እየተደረገ ነው የሚገኘው። በርካታ የሚሊሻ፣ የፖሊስ፣ አድማ ብተና ኃላፊዎች ሳይቀሩ በከፍተኛ ደረጃ የተመቱበትና እጃቸውንም እየሰጡ የሚገኙበት ሁኔታ ነው ያለው። ወቅን ከተማ አሁን በዚህ ሰዓት ላይ በፋኖ ቁጥጥር ስር ነው የሚገኘው። የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦርና እንዲሁም ዘራይ ክፍለ ጦር በጋራ በቅንጅት ነው ወቅን ከተማንም በቁጥጥራቸው ስር ማድረግ የቻሉት። ከዛ ባለፈ የሰሜን ጎንደር ዞን ዋና መቀመጫ የሆነችው የደባርቅ ከተማ በፋኖ ቁጥጥር ስር ነው የሚገኘው። የደባርቅ ከተማ እንግዲህ በዋናነት ሁለቱ ክፍለ ጦሮች ናቸው አሁንም ይሄንን ኦፕሬሽን የሰሩት። የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦርና የአማራ ፋኖ በጎንደር የዘራይ ክፍለ ጦር በጋራ በቅንጅት እንዲሁም ከአማራ ፋኖ ጎንደር እዝ የተወሰኑ የብርጌድ አደረጃጀቶች እንደተሳተፉ ከቦታው መረጃውን ለማግኘት ችለናል። በዚህም ደባርቅ ከተማን ሙሉ በሙሉ ተቆጣጥረው በቀጠናው ያሉ ፋኖዎች ከተማው ዳር ላይ ካምፕ አድርጎ የተቀመጠው መከላከያ ሰራዊት በወገን ጦር ከፍተኛ ከበባ ተደርጎበት እጅ እንዲሰጥ እየተጠየቀ ነው የሚገኘው። ሌላው እዚሁ ቀጠና ላይ የዳባት ወረዳ መቀመጫ የሆነችው ዳባት ከተማን ከፍተኛ የሆነ የጠላት ሰራዊት የሚገኝበት ከተማ ነው። ከተማው ላይ በተለይ ደግሞ በባንዳነት ሲሰሩ የነበሩ የስርዓቱ አገልጋዮች ባለስልጣናትና ይሄ የሚሊሻ አድማ ብተና አካላት በከፍተኛ ደረጃ ለመመታት ችለዋል። በተለይ በቆረጣ ነው እዚህ ቀጠና ላይ ከተማውን በቆረጣ የገቡት የአማራ ፋኖ በጎንደር የዘራይ ክፍለ ጦርና የአማራ ፋኖ በጎንደር የራስ ደጀን ክፍለ ጦር ሁለት ብርጌዶች በጋራ ተቀናጅተው በሰሩት ኦፕሬሽን ዳባት ከተማን በቁጥጥራቸው ስር ከማድረግ በተሻገረ የጸጥታ መዋቅሩን ሙሉ ለሙሉ ለማፍረስ ችለዋል። የጸጥታ መዋቅሩ ከማፍረስ በተሻገረ ደግሞ በከተማው ውስጥ የፖለቲካ እስረኞችና ንጹሐን በከፍተኛ ደረጃ የታጎሩባቸው በርካታ እስር ቤቶች ነበሩ። ማረሚያ ቤቱን ጨምሮ እስር ቤቱን ሰብሮ ንጹሐን እና የፖለቲካ እስረኞችን ነፃ ለማድረግ ተችሏል። ዳባት ከተማ almost 99% በሚባል ደረጃ በፋኖ ቁጥጥር ስር ነው የሚገኘው።
ዳባት ከተማ ዳር ላይ በተለይ ከማረሚያ ቤቱ ጥግ ላይ የመከላከያ ካምፕ አድርጎ የተቀመጠበት ቦታ አለ። እሱ ሙሉ በሙሉ አሁን በሁለቱ ክፍለ ጦሮች ከበባ ውስጥ ነው የሚገኘው። በቀጠናው ሌሎች የሚንቀሳቀሱ የአማራ ፋኖ ጎንደር እዝ በተለይ በሻለቃ ሰፈር የሚመራው ኃይል ደግሞ በተወሰነ መንገድ ድጋፍ ለማድረግ ወደ ቀጠናው እየተንቀሳቀሰ ነው የሚገኘው። አጠቃላይ በጎንደር ጠቅላይ ግዛት በተለይ በተለይ ደግሞ ሰሜን ጎንደር ላይ ዛሬ የዋለው የአውደ ውጊያ ድሎች ይሄንን ይመስላሉ። በዚህም በርካታ የነፍስ ወከፍ መሳሪያና የቡድን መሳሪያዎች እንደተገኙ ለማወቅ ተችሏል። ምናልባት ዝርዝርና በቁጥር ምን ያህል እንደሆነ ነገ ከነገ በስቲያ በሚኖሩ መረጃዎቻችን የምንገልጽ ይሆናል። ከዛ በተጨማሪ በዚህ በምዕራብ ጎንደር አካባቢ ላይ ደግሞ በተለይ የጫንድባ ብርጌድ በከፍተኛ ደረጃ ጠላትን እየደመሰሰ ነው የሚገኘው። አጠቃላይ ያሉት መረጃዎች የአውደ ውጊያ ዜናዎች እነዚህን ይመስላሉ። ወንድም አለ።
በትግራይ ክልል የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ከፍተኛ የስልጣን ጥመኛ ነው ሲል የባይቶና አባይ ትግራይ ፓርቲ ቅሬታውን ገለጸ። የፓርቲው ምክትል ሊቀመንበር አቶ ዮሴፍ በርሄ በትግራይ የተከሰቱ ላሉ ፖለቲካዊ ቀውሶች የአንበሳውን ድርሻ የሚወስደው ነባሩና በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ነው በማለት ፓርቲያቸው እንደሚያምን ገልጸዋል። ኃላፊው ለመገናኛ ብዙሃን በሰጡትም አስተያየት በክልሉ የሰላማዊ የፖለቲካ እንቅስቃሴ እንዳይኖር፣ ስርዓት አልበኝነትም እንዲነግስን መሰል ችግሮችም እንዲፈጠሩ በታችኛው መዋቅር ያሉ ነባሩን የህወሓት መዋቅር የሚደግፉ አመራሮች ፈተናና ችግር ሆነዋል ሲሉ ኮንነዋል። ከዚህም በተጨማሪ ጊዜያዊ አስተዳደሩ የተሻለ የፖለቲካ አመለካከት አለው ለማለት ያስደፍራል ያሉት ምክትል ሊቀመንበሩ፣ ቢሆንም ግን ችግሮችን ከመፍታትም የህዝብን ጥያቄ ከመመለስ ይልቅ ሁለቱ ቡድኖች ስልጣን የመጀመሪያ ጉዳይ አድርገው መሻኮታቸው ግባቸው ምን እንደሆነ ፍንትው አድርጎም ያሳያል ሲሉም ገልጸዋል። ላለፉት 5 አስርት ዓመታትም ትግራይ ክልልን ወጥሮ የያዘው የአንድ ፓርቲ አስተሳሰብ መወገድ እንዳለበትም እናምናለን ያሉትም ኃላፊው ይህንን ለማድረግም የሚጠበቅብንን የቤት ስራ እየሰራን ነው ሲሉም ገልጸዋል። በተያያዘ ዜናም ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበት ምክር ቤት ያለው የሲቪል ጊዜያዊ አስተዳደር በትግራይ ክልል እንዲቋቋም ተጠይቋል። የትግራይ ክልል በአሁኑ ወቅት ያጋጠመውን ችግር ዋነኛ ምክንያቱ የፖለቲካዊ ስለሆነ ይህንንም ውድቀትን ለመፍታት የሚቻለው በክልሉ የሚንቀሳቀሱ ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበትና ምክር ቤትም ያለው የሲቪል ጊዜያዊ አስተዳደር በማቋቋም ነው ሲሉ በክልሉ የሚንቀሳቀሱ አራት የፖለቲካ ፓርቲዎችም ጥያቄ አቅርበዋል። በትግራይ ክልል የሚንቀሳቀሱት አራት የፖለቲካ ፓርቲዎች ባይቶና፣ ሳልሳይ ወያነ ትግራይ፣ ወደብ ነጻነትም ትግራይ እና አረና ዛሬ መስከረም 6 2017 ባወጡት የጋራ መግለጫ ተግባራዊ እንዲሆን ሁሉም የክልሉ አካላትም እንዲተባበሩን ሲሉም ጠይቀዋል። ሁሉም የትግራይ ወጣቶችም፣ ሴቶችም፣ ዲያስፖራውና የክልሉ ነዋሪ በህወሓት አመራሮች መካከል የሚታየውን የእርስ በርስ ግጭትን ወደ ጎን በመተው ከጎናችን በመሰለፍ ይህ ፖለቲካዊ መፍትሄም እንዲመጣ እንዲታገል ሲሉም ጥሪ አቅርበዋል።
የአማራ ፋኖ በጎጃም በተለያየ ሽፋን አገዛዙ የፋኖን እንቅስቃሴ ለመከታተል በመረጃ ሰራተኝነት ያሰማራቸው ከድርጊታቸው እንዲቆጠቡ አስጠንቅቋል። እርምጃ እንደሚወስድም አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ በተለያዩ መዋቅሮቹ መረጃ ለመሰብሰብና የፋኖ እንቅስቃሴን ለማዳከም ሲያደርጋቸው የነበሩ ሙከራዎች እየከሸፉ መምጣቱን ተከትሎ በተለያዩ ድርጅቶች ሽፋን ባንዳዎችን በማሰልጠን ማሰማራቱን የጠቀሰ የአማራ ፋኖ በጎጃም በዚህ ድርጊት ላይ በተሳተፉ ላይ እርምጃ እንደሚወስድና እንቅስቃሴያቸውን እንደሚከታተል አስታውቋል። ጠላት መደበኛ ሁኔታ የሚያደርገውን ወታደራዊ ስምሪት ውጤታማ ለማድረግ የተጠቀመባቸው የመረጃና የስለላ ስራዎች ሁሉ ሙሉ በሙሉ ከሽፈዋል ያለ አማራ ፋኖ በጎጃም፣ ይሁን እንጂ የሁሉም እቅዶች መነሻ ህዝብን ማታለል የሆነው ብልጽግና ቡድን ዩኒቨርሲቲዎችን ጨምሮ በተለያዩ የማህበራዊ አገልግሎት ተቋማት በዘመናዊ የስለላና የመረጃ መሳሪያዎች የሚጠቀሙ የእናት ጡት ነካሽ የሆኑ ባንዳዎችን አሰልጥኖ ለስምሪት ማዘጋጀቱን ደርሰንበታል ብለዋል። በግብርና መረጃ ሰብሳቢነትና በሌሎችም መንግስታዊ አገልግሎቶች ስም ስምሪት ወስደው የሚንቀሳቀሱ የጠላት መረጃ ሰዎች ላይ ለምንወስደው እርምጃ ህዝቡ እውቅና እንዲኖረውና ጥቆማ በመስጠት ትብብር እንዲያደርግ እናሳስባለን ሲል የአማራ ፋኖ በጎጃም ጥሪ አቅርበዋል። ይህ በእንዲህ እንዳለ የፋኖን እንቅስቃሴ ለመቀላቀል ከሶማሌ ክልል የተንቀሳቀሱ የአካባቢው ተወላጅ መሐመድ ሲሞን የአማራ ፋኖ በጎጃም አመራሮችን ማግኘታቸውን የሚያሳዩ መረጃዎች የወጡ ሲሆን ግለሰቡ እንቅስቃሴውን የተቀላቀሉት ተገቢው ማጣራት ተደርጎ መሆኑን ሁኔታውን አስታኮ ጥያቄ ላነሱ ወገኖች ከስፍራው ያገኘነው መረጃ ይገልጻል። አቶ መሐመድ ሲሞን ከኢትዮጵያ ሶማሌ ክልል ሊበን ዞን ሊበን ወረዳ ፊልቱ ከተማ ተነስተው ወደ አማራ ክልል በመጓዝ የአማራ ፋኖ በጎጃምን በዛሬው ዕለት ተቀላቀሉ ተብሎ ይፋ ይደረግ እንጂ ከመጡበት ጀምሮ ይፋ መቀላቀል እስኪፈቀድበት ድረስ ተገቢው ማጣራቶች መደረጋቸውን ከአካባቢ ያገኘነው ተጨማሪ መረጃ ይገልጻል። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ ተገቢ ማጣራት ከተደረገ በኋላ ግለሰቡን ተቀብሎ ያነጋገራቸው መሆኑን ከአማራ አልፎ የቀረውን ሕዝብ ነጻ ስለማውጣት ውይይት ማድረጋቸውም ተጠቁመዋል። በሌላ በኩል አገዛዙ ተጨማሪ ጦር ከሶማሊያ ክልል ወደ አማራ ክልል ለማስገባትና አዲስ ያለውን የውጊያ ስልት በመቀየስ ፋኖን ከተለያዩ አቅጣጫዎች ውጊያ መግጠም ያስፈልጋል። ፊት ለፊት የሚመጣ ኃይል ፋኖ ሲዋጋ ከኋላ ሌላ ኃይል በመላክ ከኋላና ከፊት ውጊያ ውስጥ እያስገቡ በከበባ ፋኖ እናጠቃለን የሚል ተልዕኮ የተሰጠው ወታደራዊ ተልዕኮ ይፈጽማል። በአካባቢ የሚንቀሳቀሱ የፋኖ መሪዎች ላይ ጥቃት በማድረስ የፋኖን እንቅስቃሴ ይደመስሳል በሚል ከሶማሌ ክልል ሶማሊያ ላይ ድንበር ከሰፈረበት 303ኛ ኮር ሰራዊት መጥቶ የነበረ ሲሆን ሰኔ 15 ቀን 2016 ዓ.ም ቡልጋ ላይ በተደረገው ውጊያ የአማራ ፋኖ ሸዋ ዕዝ የተለያዩ ክፍለ ጦሮች በተቀናጀ መንገድ እርምጃ ወስደው ጉዳት ያደረሱ ሲሆን ቀሪ የዚህ ክፍለ ጦር ኃይል በአሁኑ ወቅት ከሶማሌ ክልል ተነስቶ ከጎዴ አየር ማረፊያ በአውሮፕላን ተጭኖ ወደ አማራ ክልል የተለያዩ አካባቢዎች ለተልዕኮ እየተንቀሳቀሰ መሆኑ ታውቋል። የአገዛዙ ስልጣን አስጠባቂ ወታደራዊ አዛዦች የደረሰባቸውን ሽንፈት ለማካካስ ፋኖን ከፊትና ከኋላ በስልት ውጊያ በመግጠም ተተኳሽ ማስጨረስ፣ ፋኖ ላይ ጥቃት ማድረስ የሚል እቅድ አውጥተው እየተንቀሳቀሱ መሆኑን ከአገዛዙ ስልጣን አስጠባቂ ጦር የወጡ መረጃዎች ይጠቅሳሉ። በዚህም የፋኖ መሪዎችና ፋኖች ጥንቃቄ እንዲያደርጉ ጥሪ እየቀረበ ይገኛል።
ገዢው የብልጽግና ፓርቲ የሕዝብን ሀብት እየመዘበረ ነው ሲል በፕሮፌሰር ብርሃኑ ነጋ የሚመራው የኢትዮጵያም ዜጎች ለማህበራዊ ፍትህ ፓርቲ ወይም ኢዜማ ቅሬታውን አቀረበ። በአዳማ ወይም በናዝሬት ከተማ እየተካሄደ ባለው የብልጽግና ፓርቲ አባላትም ስልጠና ከመንግስትም ካዝና ገንዘብ ወጥቶ መከፈሉም የህዝብ ሀብትም እየተመዘበረም ስለመሆኑ ማሳያ ነው ሲል ኢዜማ በመግለጫው ተችቷል። የፌዴራል ዋና ኦዲተርና የህዝብ እንባ ጠባቂም ተቋም ይህንን ጉዳይ ተከታትለው ከህዝብ አግባብ ውጪ የህዝብ ሀብትን የዘረፈውን የመንግስትም አካል ተጠያቂም እንዲያደርጉና ጉዳዩን በይፋ ለህዝብ እንዲያሳውቁ እንጠይቃለን ያለው ፓርቲው፣ ይሁን እንጂ አጥጋቢ ምላሽም አለማግኘቱን አስታውቋል። በመሆኑም እንደባለፈው ዓመት ሁሉ ዘንድሮም ብልጽግና ፓርቲ በተመሳሳይ መንገድ ያንኑ ስህተት በአደባባይ እየደገመ ነው ሲል ኢዜማም ወቅሷል። ይህም አካሄድ ገዢው ፓርቲ የመንግስትና የፓርቲ ስራ መለየት አለበት የሚለውን የፖለቲካ እውቀትም ካለመረዳት የሚሰራው ስህተት ሳይሆን የማናለብኝነት መንገድ መርጦ በእብሪተኝነትም እየተጓዘ ስለመሆኑ ማሳያ ነው ብሏል ኢዜማ በመግለጫው። አሁንም ላይ ለአባላቱ እየከፈለ ያለው የውሎ አበልና ተያያዥ ወጪዎችም ከድሃው መቀነት የተፈቱና ከድሃው ህዝብም የተሰበሰበ መሆኑን አውቆም ከእንደዚህ አይነትም ኢዲሞክራሲያዊና የሀገር ሀብትም በዝባዥ ከሆነ አካሄድም ሊቆጠብ ይገባልም ሲል ኢዜማ ገልጿል። በፕሮፌሰር ብርሃኑ የሚመራው ኢዜማ በአንዳንድ ወገኖችም ተለጣፊው የብልጽግና ፓርቲ አካል አድርገው የሚቆጥሩት ሲሆን ይህም መግለጫውም ምናልባትም በቀጣዩ ምርጫ የህዝብን ጆሮ እና ልብን ለመኮርኮር ሳይሆን እንዳልቀረም አንዳንድ ተቺዎችም ከወዲሁ ይተቻሉ።
በመተማ አካባቢ በፋኖ በኩል እየተወሰደ ያለው ወታደራዊ እርምጃ ተጠናክሮ ቀጥሏል። የአገዛዙ ስልጣን አስጠባቂ ጦር ለአርሶ አደሩ የመጣን ማዳበሪያ ወደ ሱዳንና ወደ ትግራይ በኮንትሮባንድ ለመሸጥ ከደበቀበት በፋኖ ቁጥጥር ስር መዋሉ ታውቋል። ፋኖ ለአርሶ አደሮች ማዳበሪያ እያከፋፈለ መሆኑንም ገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዦች የሰጡትን መመሪያ ተከትሎ ለአርሶ አደሮች የመጣ ማዳበሪያን ለአርሶ አደሩ ከመስጠት ይልቅ ወደ ሱዳን አሻግረው በኮንትሮባንድ ለመሸጥና ወደ ትግራይ በተመሳሳይ ሁኔታ ለመሸጥ የሚያደርጉትን እንቅስቃሴ ተከትሎ ፋኖ የደረሰውን ጥቆማ መሰረት በማድረግ በመተማ አካባቢ የሚንቀሳቀሱት የአማራ ፋኖ በጎንደር አጣናዋሴ ክፍለ ጦርና የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦር በተቀናጀ መንገድ እየወሰዱት ባለው ወታደራዊ እርምጃ ስልጣን አስጠባቂው ጦር በመጋዘን የቀበራቸውን ማዳበሪያዎች በጥቆማ በቁጥጥር ስር ማድረጉና ለአርሶ አደሮች እያከፋፈለ መሆኑን አስታውቋል። የአጣናዋሴ ክፍለ ጦር ቃል አቀባይ ፋኖ ግዛት አለበል በአካባቢው እየተደረገ ያለውን ወታደራዊ እንቅስቃሴና ለአርሶ አደሩ የመጣ ማዳበሪያ በመከልከል በኮንትሮባንድ ለመሸጥ ከደበቀበት በቁጥጥር ስር ማድረጋቸውን ለአርሶ አደሮች እያከፋፈሉ መሆናቸውን ገልጸዋል።
አመሰግናለሁ። በአርበኞች ክፍለ ጦርና በአጣናዋሴ ክፍለ ጦርና በካራማራ ክፍለ ጦር ዛሬ ባንዳ ቡድን በማሸሸት ላይ አድርጎ ሰራዊትን ወደ አይጥ ጉድጓድ፣ ወደ ገንደ ውሃ፣ ወደ ዝሆን ቦታ በማስገባት ይሄን ባንዳ ቡድን ይሄን መዳበሪያ መካዝን ላይ ምድር ላይ ቀብሮ መዳበሪያ ያለንን ህብረተሰቡ ገበሬው እንዳይጠቀም በማድረግ እስከ 1 ሚሊዮን ያላነሰ መዳበሪያ ምድር ground ላይ ቀብሮ መውጫ መግቢያ በአንዲት ቦታ አድርጎ ያንን መዳበሪያ እሱን መሰል በነበሩት ባንዳዎች መጠው ከእጃችን በገቡት ባንዳ እነሱን ባንዳ ሰው መሳዮች ልብስ ተመሳሳይ ልብስ ለብሰው የቤት እመቤትና ስራ ፈላጊ መስለው በመውጣት እነዚህም ባንዳዎች እጅ በእጅ አድርገን አንድ 4 5 ይዘን ያንን ቦታ ላይ ያለበትን መካዚኑ ከምድር በታች መቀበሩንና ለአማራ ብቻ እንደማይረዳ ያነ ወደ ትግራይና ወደ ሌላ ሀገሮች ብቻ እንዲያገለግሉ እንጂ ለማንም ሀገራት እንዳያገለግሉ ወይም ደግሞ ወደ ሌላ ቦታ ወደ ሱዳን ቦታ ኤክስፖርት እንዲደረጉ በድብቅ በገንዘብ ኮንትሮ በመስራት ነው የመካዚኑን ይሄን መዳበሪያ ለገበሬው የሚጠቀመው መዳበሪያ ዛሬ ወደ 1 ሚሊዮን መዳበሪያ ገቢ አድርገነዋል። ያንንም ለማስለቀቅ ቢመጣ ይሄ ሰራዊት የመከላከያ ሰራዊት እንኳን ሊደፍር እንደተንቀሳቀሰ 12 ኦራል ነው የተንቀሳቀሰው። ያንን ቢንቀሳቀስ ባለበት ቦታ መልሶ ነው ወደ አይጥ ጉድጓዱ እየፈረጠጠ የገባ። በዚህም በ plane ጭኖ መጣ፣ ጀታ መጣ ምናምን ተባለ። ሰራዊቱ መልሶ ተዘው የሚግበሰበስ ትላንትም ራስ በራሳቸው እኛ ወንድሞቻችን ናቸው እነሱ ጋር አንዋጋም በማለት ራስ በራሳቸው 50 አለቃ 10 አለቃውን ነው ገሎት ያደረው። ይሄ ራሱ የባንዳ ቡድን የነሱ የሆነ ኃይል ነው። ለኛ ራሱ ትግላችሁን ቀጥሉበት፣ ከዚህም በኋላ እኛ ወደ እናንተ እንመጣለን በማለት 17 ራሴን እንኳን ገቢ ይደረጋለሁ ብሎ ነው ወደኛ ያው ከፍተኛ ያስተላለፉ። ውጊያውንም ተተቀላቀልነን ነገንም ከመጣንን ወደ እናንተ ኃይል ላይ በስልክ ደውላለሁ ወደ እናንተ እቀላቀላለሁ ነው ያለነን። በዚህ ነው ያው ዛሬ ዋልነው እንዳጣነዋሴ ክፍለ ጦርና እንደ አርበኛው ክፍለ ጦርና እንደ ካራማራ ክፍለ ጦር።
ከልብ አመሰግናለሁ ፋኖ ግዛት አለበል። ወደፊት የምታደርጓቸውን እንቅስቃሴዎች ለማቅረብ እንሞክራለን። እንግዲህ የአገዛዙ ስልጣን አስጠባቂ ጦር ለገበሬ ለአርሶ አደሩ የመጣ ማዳበሪያ በኮንትሮባንድ ወደ ሱዳን ለመሸጥና ወደ ትግራይ ለማሻገር ሲሞክር ነው በእናንተ እንግዲህ ከቀበረበት አውጥታችሁ የተቆጣጠራችሁት ማለት ነው።
አዎ በቃ ወደ በኮንትሮ ነው ወደ ሱዳን የሚልከው። ይሄ መኪና የሚሄደው በተሳቢ ነውና ተሸፍኖ ነው በመተማ አድርጎ ነው እንግዲህ በኮንትሮ እንግዲህ ገበሬ መዳበሪያ የሚዘራው ሲያጣ ዝም ብሎ በኮንትሮ ነው የሚልከው እና ባንዶች እንዳጋጣሚ ተመሳሳይ ልብስ ለብሰው የቤት እመቤት መስለው ሴት ናቸው። ሁለት ሴት የቤት እመቤት ነው፣ ሶስት ወንዶች ነው የተያዙት። ሲያዙ ነበርንበት የባንዳ ስራ ነው። ግን እናንተን ይሄን ባንዳ ስራ ወደ ጦርነት ስለመለሳችሁት እናንተን እንጠቁማችኋለን በማለት ነው የጠቆሙነት። በጣም ያሳዝናል። ፊት ላይ በቃ የድሮ አገዛዙ ምድር ground ላይ ቤት ነው ሲሰራ ይቼ ማውቅ እንጂ ምድር ground ላይ መካዚንና ወደ 10 5 ያላነሰ ሚዛን ነው የኖረ። እዛ ያለውን አውጣው በሚዛን ሂደት ነው የሚልኩትኝ እነሱ በችርቸራ ማለት ነው። እንግዲህ ለሱዳኖች የሚያስረክቧቸው አድርገው በኩንታል ነው ከተውት ያገኘ ነው። ወደ 1 ሚሊዮን ነው የሚሆነው። ያንን ጭነን እኛ ገቢ አድርገነዋል። አሁን ደግሞ ነገ የቀረውንን ሙጥጥ አድርገን ሌላ ground አለ ተብሏል። ሌላ ground ደግሞ ነገ አሁን ቦታውን እንጠቁማቸዋለን እያሉን ነው ያለ። የተያዙት ኃይሎችም ከኛ ጋር ነው ያሉ። ከዚህም በኋላ ያው የባንዳ ቡድን ስርቆቱ እንዳለቀበትና ከዚህም በኋላ አሁንም ሌላ ከዞኑ ቦታ ከፍተኛ መዳበሪያ ክምችት እንዳለ ነው በከፍተኛ የተነገረንን። አማራ ክልል ትልቁ ጉዳት ከ19 ሚሊዮን ነው የገባ ነው የሚሉት የመዳበሪያ ኃይሉ። ግን ይሄ ከ19 ሚሊዮን የገባው 2 ሚሊዮን ነው 3 ሚሊዮን ብቻ የወጣ እንጂ ሌላው መካዚን ላይ ነው በማለት ነው አሁንም እነሱ ያስተላለፉት። ወደ ሱዳን ሊሄድ ነው በማለት ነው አሁን ከባዱን አጀንዳ እነሱ የሰጡንን የአጀንዳ መምሪያውንም በመጽሐፍ እንትን አምጥተው ሰጠውና።
የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ላይ በትላንትናው ዕለትም ሊቃጣ ነበር የተባለው የግድያ ሙከራን ተከትሎ የአሜሪካ የደህንነት ክፍል ጥበቃውን እንዲያጠናክር ፕሬዚዳንት ጆ ባይደን ጥሪ አቀረቡ። በመጪው ፕሬዚዳንታዊ ምርጫም የሪፐብሊካን ፓርቲም እጩ ፕሬዚዳንት የሆኑት ዶናልድ ትራምፕ በፍሎሪዳ ምዕራብ ፓልም ቢች በሚገኘው የጎልፍ መጫወቻ ስፍራ ላይ የግድያ ሙከራ ሊያደርግባቸው ነበር የተባለው የ58 ዓመቱ የሃዋይ ግዛት ነዋሪው ነጭ አሜሪካዊው ራያን ሮዝ ከጸጥታ ኃይሎች ወደ 4 ጥይት ከተተኮሰበት በኋላ ከስፍራው በመኪና ለማምለጥም ሲል በቁጥጥር ስር መዋሉም ተዘግቧል። የቀድሞው የሪፐብሊካን ፓርቲ ደጋፊ መሆኑና በሩሲያ ዩክሬን ጦርነትም ከዩክሬን ጎን መሰለፉ የሚነገርለት ተጠርጣሪው ግለሰብ ዶናልድ ትራምፕ ሊዝናኑበትም ከነበረው የጎልፍ መጫወቻም ስፍራ ከ300 እስከ 400 ሜትር ርቀት ላይ ተሸሽጎ መታየቱን በአካባቢውም AK47 የተባለው የጦር መሳሪያ የአልሞ መተኮሻም ቁሶችን ማገኘታቸው ግለሰቡ ዶናልድ ትራምፕን ለመግደል ማሴሩ አመላካች ነው ተብሏል። ተጠርጣሪው ግለሰብ ከዚህ ቀደም ህገወጥና የጅምላ ጨራሽ የጦር መሳሪያ በመያዝ የተከሰሰም ሲሆን ሩሲያን ለማጥቃት በሚደረገው ዘመቻ ላይም ለዩክሬን ወዶ ዘማቾችን ሲመለምል መቆየቱም ተዘግቧል። በአሜሪካ ታሪክ በ2 ወራት ውስጥ ለሁለተኛ ጊዜ ከ40 ዓመት ወዲህ የመጀመሪያው ጉልህም ተጠቂ የሆኑት ዶናልድ ትራምፕን በአሁኑ ወቅትም በልዩ ጥበቃ ውስጥ መሆናቸውም ታውቋል። እጩ ፕሬዚዳንት ዶናልድ ትራምፕ ከግድያ ሙከራ በማምለጣቸው ለፈጣሪ ምስጋና ያቀረቡትም ፕሬዚዳንት ጆ ባይደን ዛሬ በነጩ ቤተ መንግስታቸው ለጋዜጠኞች በሰጡት አስተያየትም ለአሜሪካ የደህንነት ባለሙያዎችም ተጨማሪ እርዳታና እገዛ እንዲደረግላቸው ኮንግረስ መላ እንዲያበጅም ሲሉ ጥሪ አቅርበዋል። የዶናልድ ትራምፕ ዋነኛ ተፎካካሪ የሆኑት የዲሞክራቷ እጩ ፕሬዚዳንታዊ ተመራጭ ምክትል ፕሬዚዳንት ካማላ ሃሪስ በትላንትናው ዕለት በሰጡት አስተያየትም ሰውየው ማለትም ዶናልድ ትራምፕ በተቃጣባቸው የግድያ ሙከራ በመትረፋቸው በጣም ደስተኛ ነኝ፣ አመጻ በአሜሪካ ምድር ቦታ የለውም ብለዋል። ባለፈው ሐምሌ 13 2024 ኤሮፓ አቆጣጠር በፔንስልቬኒያ ግዛት ከተቃጣባቸው የግድያ ሙከራም በተአምር የተረፉት የ78 ዓመቱ እጩ ፕሬዚዳንት ዶናልድ ትራምፕ ትሩዝ በተሰኘው የግል የማህበራዊ ትስስር ገጻቸው የትላንትናው ዕለት አስገራሚ ዕለት እንደሆነ እርሳቸውም ከግድያው ሴራ ማምለጣቸውን ጠቅሰው ለደህንነታቸው ሰራተኞችን ምስጋናቸውን አቅርበዋል። ዛሬ ለፎክስም ቴሌቪዥን አስተያየት የሰጡት ዶናልድ ትራምፕ የግድያ ሙከራውን ሊያደርግባቸው የነበረው ግለሰብ የፕሬዚዳንት ጆ ባይደንና የምክትላቸው የካሚላ ሃሪስ ሐሰተኛ ጸረ ትራምፕ ትረካ ውጤት እንደሆነና እርሳቸውም አሜሪካን ለማዳን የሚያደርጉትን ጥረት ዋጋ እያስከፈላቸው እንደሆነም ገልጸዋል።
በአማራ ማንነታቸው ሳቢያ የታሰሩ የህሊናና የፖለቲካ እስረኞች ከአገዛዙ ጋር ድርድር ሳይደረግ ድርድር እንደሚያደርጉ ተደርጎ የስም ማጥፋት ዘመቻ የከፈቱባቸው መገናኛ ብዙሃን ወቀሱ፣ ድርጊቱን ኮንነዋል። ምንም አይነት ድርድር እንዳላደረጉና በእስር ቤት እየከፈሉ ያለውን መከራ ተከትሎ የእነሱና ቤተሰቦቻቸውን ሞራል ለመንካት የተከፈተባቸው የስም ማጥፋት ዘመቻ እንዳሳዘናቸው ገልጸዋል። በአማራ ማንነታቸው ሳቢያ በቃሊቲ ቅሊንጦ ታስረው የሚገኙ የህሊናና የፖለቲካ እስረኞች ሰሞኑን በተለያዩ መገናኛ ሚዲያ አውታሮች ያለአግባብ ስማቸው እየተነሳ እንደሆነ ከሁነኛ ጠያቂዎች ከቅርብ መረዳታቸውን በመግለጽ ዛሬ በጋራ ባወጡት መግለጫ ከአገዛዙ ጋር ድርድር እያደረጉ ነው በሚል የተከፈተባቸው የስም ማጥፋት ዘመቻ መሰረተ ቢስ፣ እውነት ያልሆነና ራሳቸውን መከላከል በማይችሉበት ስማቸው እየተነሳ በማጥፋት በአማራ ማንነታቸው ሳቢያ በአገዛዙ የግፍ እስር ላይ ሆነው የእነሱና የቤተሰቦቻቸውን ሞራል ለመንካት የታለመ ድርጊት መሆኑን በመጥቀስ አውግዘዋል። ኢትዮጵያ አማራ መታጎሪያ እስር ቤትና መቀበሪያ ከሆነች ቆይታለች። በአሁኑ ወቅት ስርዓቱ እኛን ጨምሮ በመቶ ሺህ የሚቆጠሩ አማራዎችን በተለያዩ እስር ቤቶች በማናለብኝነት ከፍትህ ውጪ አግቶ የሚገኝበት ሁኔታ እንዳለ እንኳን እኛ የግፍ ተቋዳሾቹ መላው የዓለም ማህበረሰብ እየመሰከረው ያለ ሀቅ ነው። በእስር ቤት የምንገኝ አማራዎች በስርዓቱ ጥፋተኛ ሆነን የተገኘ ነው አማራ መሆናችን ብቻ መሆኑ በተደጋጋሚ አስረድተናል በማለት አድሏዊና አማራ ጠል የሆነው ስርዓት ከፈጸመብን የተለያዩ ሰብአዊና ዴሞክራሲያዊ መብቶች አፈና በተጨማሪ ግፉን ለመሸፈን የተለያየ ስም ሲሰጠን ቆይቷል። አሁንም ይህንን ቢቀጥልበት የሚያስገርም አይደለም። ምክንያቱም ስርዓቱ ድክመቱን መሸፈን የሚችለው የነቁ አማራዎችን በማፈን፣ በማገት፣ በማሰር፣ በመግደልና ስም በማጠልሸት የአማራ ህዝብን በመከፋፈልና ያገዛዙን እድሜ በማራዘም መሆኑን በመግለጫቸው ጠቅሰዋል። ከስርዓቱ ባህሪ አንጻር ሲታይ ይህን ማድረጉ የሚያስገርም አይደለም። ይሁን እንጂ ከአማራ አብራክ የወጡ አንዳንድ የሚዲያ ባለሙያዎች እና ግለሰቦች አውቀውም ይሁን ሳያውቁ የሚያስተላልፉት መልእክት ተገቢ ባለመሆኑ ይህንን መልስ ለመስጠት ተገደናል በማለት የህሊናና የፖለቲካ እስረኞቹ እነ ክርስቲያን ታደለ፣ እነ መስከረም አበራ፣ እነ ዶክተር ወንደሰን አሰፋ በጋራ ባወጡት በዚሁ መግለጫ ተቃውሟቸውን ገልጸዋል። እነሱ እስር ቤት ባሉበት በእገታ ላይ የሚገኙ ታጋቾች ከስርዓቱ ቁንጮ ሰዎች ጋር በእስር ቤት ውስጥ ድርድር እያደረጉ ነው ተብሎ የተናፈሰው ሐሰተኛ መረጃ በመጀመሪያ ከኛ ጋር የስርዓቱ ባለቤቶች የሚሆኑ ሌሎች አካላት የተደረገ ድርድር የለም፣ ሊኖርም አይችልም ያሉ ሲሆን በእርግጥ ስማችን የተጠቀሰው ሰዎች እስር ቤት የተወረወርነው ሰርቀን፣ ገለን፣ የሰው ሀብት ወርሰን፣ በስልጣን ባልገን ወይም በሌላ ወንጀል አይደለም፣ የታሰርነው ለአማራ በመታገላችንና አማራ በመሆናችን ነው በማለት እነ አቶ ክርስቲያን ታደለ ባወጡት በዚሁ መግለጫ ጠቅሰዋል። ከዚያም ሲያልፍ የነቃን የአማራ ፖለቲከኞች መሆናችን ስርዓቱና የስርዓቱ ባለጊዜዎች ባለቤቶችን ረፍት ስለነሳቸው ነው። ፖለቲከኛ በመሆናችን ድርድር መቼ፣ የት ቦታ፣ በነማንና በምን ጉዳዮች ላይ እንደሚካሄድ በሚገባ እንረዳለን በማለት በዘፈቀደ የሚደረግ ድርድር እንደማናደርግ ለማንም ሊሰወር አይገባም ሲሉ የተከፈተባቸውን የስም ማጥፋት ዘመቻ ተቃውመዋል። በእገታ ላይ ያሉ እንዲህ አይነት ስም ማጥፋት ዘመቻ ሲከፈት በእነሱ በኩል ምን አስተያየት እንዳላቸው እንኳን አለመጠየቁ እንዳሳዘናቸው የገለጸው ይኸው መግለጫ ከነሱ አልፎ መስዋዕትነት እየከፈሉ ቤተሰቦቻቸውን ሞራል ጭምር የሚነካ ድርጊት መሆኑን ጠቅሰዋል። የታሰሩ የፖለቲካ እስረኞችን ካገዛዙ ጋር ድርድር ያደርጋሉ በሚል ሐሰተኛ መረጃ ያሰራጩ ወገኖችን በተመለከተ በዚህ መረጃ ዋነኛ ተጠቃሚ የአማራ ሕዝብ፣ የኢትዮጵያ ሕዝብ፣ የአማራ ታጋዮችና ትግሉን የሚደግፉ ወገኖች እንደማይሆኑ ግልጽ ሆኖ እያለ ጉዳዩን ጠለቅ ብለን ካየነው በዚህ መረጃ አትራፊው ለጊዜውም ቢሆን በአማራ ላይ የተነሳው ጨቋኝ አፋኙ ስርዓት ብቻ ነው። ምክንያቱም ስርዓቱ የተደረገን እንዳልተደረገ ያልተፈጸመ እንዳልተፈጸመ በመስራት በአማራ ታጋዮችና የፖለቲካ ኃይሎች መካከል መጠራጠርና አለመተማመን እንዲኖር በማድረግ እየፈጸመ ያለውን ግፍ እንዲያድበሰብስ ከማድረጉም በላይ በማጎሪያ ቤቶች፣ በእገታ ካምፖች እየፈጸመ ያለው ግፍ እንዲያጠናክር የማገዝ ያህል ነው በማለት ድርጊቱን ኮንነዋል። አላግባብ የተከፈተባቸው የስም ማጥፋት ዘመቻ ጉዳት እንዳስከተለባቸው የጠቀሰው መግለጫ ከሁሉም በላይ አማራ ሕዝብን እየሞቱለት እየታገሉለትና መስዋዕትነት እየከፈሉለት ያሉ ታጋዮችን ሞራል የሚፈታተን ሲሆን መጠራጠርና አለመተማመን የሚያስከትል ከፋፋይ መረጃ በመሆኑ የአማራን ሕዝብ ትግል የሚጎዳና አማራን ለማጥፋት የተነሱ ኃይሎችን የሚጠቅም ፕሮፓጋንዳ መሆኑንም ጠቅሰዋል። ከዚህ በተጨማሪ ደግሞ የግፍና የህሊና እስረኞች ደጋፊዎችና ቤተሰቦቻቸውን ስነ ልቦና ሞራል የሚነካ በመሆኑ ተደራራቢ ጉዳት እያስከተለ መሆኑን ጠቅሰው በመታሰራችን ቤተሰቦቻችን ኑሯቸውን ተናግቶ ህይወታቸው ጨልሞ ሁልጊዜ በሀዘንና በስጋት ከመጠቃታቸው በላይ በእኛ ላይ የሚደርሰው እያንዳንዱ የስም ማጥፋትና የሐሰት መረጃ ምን ያህል ጉዳት ሊያስከትል እንደሚችል ማንም ሰው ሊገነዘበው ይገባል በማለት ከአገዛዙ ጋር ሳይደራደሩ እንደተደራደሩ ተደርጎ የተከፈተባቸው የስም ማጥፋት ዘመቻ ከፍተኛ የሞራል ጉዳት እንዳስከተለባቸው ገልጸዋል። ሲሆን በአማራ ማንነታቸው ሳቢያ የታሰሩትን ስም ማጥፋት የከፈቱት ወገኖች ድምጽ ሊሆኑላቸው ሲገባ ትችትም ካስፈለገ በመረጃ ላይ ተመስርቶ ትችት ማቅረብ ሲቻል በሰቆቃችን አለመቀለድ እኛን መርሳት ይቻላል በማለት የሐሰት ስም ማጥፋት ዘመቻ የከፈቱባቸውን ወቅሰዋል። ይህ ሁሉ አማራጭ ጥሶ በሐሰተኛ መረጃ ላይ ተመስርቶ በግፍ የታገተ የአማራ ታጋይ ስም ማጠልሸት ማንን ይጠቅም ይሆን በማለት እና አቶ ክርስቲያን ታደለ ባወጡት በዚሁ የተቃውሞ መግለጫ ጠቅሰዋል።
የኮፊ አረቢካ ቡና መገኛ የሆነችው ኢትዮጵያም ከቡና ሽያጭም ደጎስ ያለ የውጭ ምንዛሬ ማግኘቷም ተገለጸ። Food African Business የተባለው ድረገጽ የኢትዮጵያ ቡናና ሻይ ባለስልጣን ዋቢ አድርጎም እንደዘገበው ኢትዮጵያ ባለፈው አንድ ወር ውስጥ 42322 ቶን ቡናም ለውጭ ገበያ በማቅረብ ከሽያጩ 196 ሚሊዮን የአሜሪካን ዶላር ማግኘቷን የባለስልጣኑ መስሪያ ቤት ኃላፊ የሆኑትም አዱኛ ደበላም ገልጸዋል ብሏል። እንደ ኃላፊው ገለጻም ከቀድሞው እቅድ 165% በመጠን ጭማሪ መታየቱን በገቢ ደረጃም 143% ጭማሪም ታይቷልም ብለዋል። ከቡና ሽያጭ በአንድ ወር ውስጥም ተገኝቷል የተባለው የውጭ ምንዛሬ በኢትዮጵያ የቡና ታሪክ ግዙፍ መሆኑም ተገልጿል። ባለፈው 11 ወራትም ኢትዮጵያ በአጠቃላይ 252,446 ቶን ቡና ለውጭ ገበያ ማቅረቧም ከሽያጩም 1.2 ቢሊዮን የአሜሪካን ዶላር በላይ ገቢ ማግኘቷ የተገለጸ ሲሆን የቡናና ሻይ ባለስልጣን የህዝብ ግንኙነት ኃላፊዋ ሳህለ ማርያም ገብረ መድህን ይህ አመርቂ ያሉት ውጤትም የተገኘው በቡና አምራቾች፣ አቅራቢዎች፣ ላኪዎችና ባለድርሻ አካላት መካከል በተደረገው ጤናማና ብርቱ ትስስር ምክንያት መሆኑን አስታውቀዋል። ከቡና ገበያ ጋር በተያያዘ ቀጥተኛ ግብይትም እንዲካሄድ ከዛሬ 10 ዓመት በፊት እቅድ መነደፉና ውጤታማነቱም ከ80 እስከ 90% መጨመሩን የገለጸው ዘገባው የኢትዮጵያ ቡና በአሁኑ ወቅት በአሜሪካም፣ በጀርመን፣ በቤልጅየም፣ በጃፓን፣ በስፔን፣ በሳውዲ አረቢያ ጨምሮ ከ60 አገራት በላይ እንደሚሰራጭ ይህንንም የኢትዮጵያ ቡና ለዓለም ገበያ በማዳረስ ረገድ ባለፈው ነሐሴ ወር በ1 ኪሎ ግራም የ1 ብር ከ50 የአሜሪካን ዶላር ቅናሽ ዋጋ ያስከፈለው የኢትዮጵያ አየር መንገድ ጉልህ ሚና መጫወቱን ዘገባው ገልጿል። ባለፈው የፈረንጆቹ 2023 እና 2004 ከቡና ሽያጭ 143 ቢሊዮን የአሜሪካን ዶላር ያገኘችው ኢትዮጵያ በአፍሪካ አህጉር ቡናን በገዘፍ በማምረትና በመሸጥም ቀዳሚነቷን ይዛ መቀጠሏን ዘገባው ገልጿል።
በአማራ ሕዝብ ላይ የተከፈተውን ጦርነት በመቃወም ለአብይ አገዛዝ ስልጣን ስንል አንሞትም ያሉ የአገዛዙ ስልጣን አስጠባቂ ወታደሮች በሸዋ ግንባር ከነሙሉ ትጥቃቸው ለፋኖ እጃቸውን መስጠታቸው ታውቋል። በአማራ ፋኖ በወሎ ላስታው አሳምነው ኮር 7ኛው ክፍለ ጦር ተመስርቷል። በተደጋጋሚ በሸዋ ግንባር በአማራ ፋኖ ሸዋ እዝ የተለያዩ ክፍለ ጦሮች እየተወሰደበት ያለው ወታደራዊ እርምጃ ከፍተኛ ጉዳት ያስከተለበት የአብይ አገዛዝ ስልጣን አስጠባቂ ጦር እየተሽመደመደ ሲሆን ለአብይ ስልጣን ሲባል ህይወታችንን አናጣም ያለው ያገዛዙ ስልጣን አስጠባቂ ወታደሮች የፋኖን እንቅስቃሴ በማመን ሙሉ ትጥቃቸውን በመያዝ ለፋኖ እጃቸውን መስጠታቸው ታውቋል። በአማራ ፋኖ ሸዋ እዝ ስር ከሚገኙት መካከል የተስፋ ብርጌድ በርከት ያሉ ያገዛዙ ስልጣን አስጠባቂ ወታደሮች ከነሙሉ ትጥቃቸው የተቀላቀሉት ሲሆን አንድ ያገዛዙ ስልጣን አስጠባቂ ጦር ሻምበል መሪን ጨምሮ የተቀላቀሉት እነዚህ ወታደሮች መካከል በተለይም መኮንኑ መገናኛ ሬዲዮ፣ ብሬል፣ በርከት ያሉ ተተኳሾችን ጭምር በመያዝ ተስፋ ብርጌድን መቀላቀሉ ታውቋል። በበረህት አካባቢ ከፍተኛ ወታደራዊ ጀብድ በመፈጸም የሚታወቁት የአማራ ፋኖ ሸዋ ዕዝ ተስፋ ብርጌድ የተቀላቀሉትን የአገዛዙን ስልጣን አስጠባቂ ወታደር መኮንንና ሌሎች አባላትን እንደመሳለን በሚል የአብይ አገዛዝ ስልጣን አስጠባቂ ጦር ለጥቃት የተንቀሳቀሰ ቢሆንም በፋኖ በኩል በተወሰደ ወታደራዊ እርምጃ በወጣበት እንዲቀር መደረጉና ለበቀል የመጣው ጦር ከፍተኛ ጉዳት ማስተናገዱን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። በወሎ ግንባርም እየተካሄዱ ያሉ ወታደራዊ እንቅስቃሴዎች ተጠናክረው የቀጠሉ ሲሆን የአማራ ፋኖ በወሎ ላስታ አሳምነው ኮር እሸት ክፍለ ጦር ሰባተኛ የሆነውን ክፍለ ጦር መመስረቱን አስታውቋል። በጀነራል አሳምነው ጽጌ የትውልድ ቦታ የሚንቀሳቀሰው የአማራ ፋኖ በወሎ ላስታ አሳምነው ኮር መስከረም 2 ቀን 2017 ሰባተኛ የሆነውን ክፍለ ጦር መመስረቱን ዛሬ ባወጣው መግለጫ አስታውቋል። አዲሱ ክፍለ ጦር የቆላውን ምድር ገለሶት፣ እርፋ፣ ግራኝ አምባ፣ ዳቦ ከተማ፣ ድብኮና ሌሎችም አካባቢዎች ሸፍኖ በማንቃት በማደራጀት በማስታጠቅና በመታገል ሲንቀሳቀስ የቆየ ኃይል ሲሆን ከክላሽ የነፍስ ወከፍ መሳሪያ እስከ ከባድ መሳሪያ በመታጠቅና በሰው ኃይል ብዛትም የተቀመጠውን መስፈርት አሟልቶ በመገኘቱ በጀግናውና የትግሉ ማርሽ ቀያሪ ሻለቃ ሰማኝ አማራ አዛዥነት እሸት ክፍለ ጦር ተብሎ በመሰየም እውቅና ማግኘቱን የአማራ ፋኖ በወሎ ላስታ አሳምነው ኮር አስታውቋል። የአዲሱን ክፍለ ጦር መቋቋም ተከትሎ በአማራ ፋኖ በወሎ አሳምነው ኮር አመራሮችም ሆነ የአማራ ፋኖ በወሎ አመራርና የሰራዊት አባላት የኮራችንን የላስታ አሳምነው ኮር ሰራዊት አመራርና አባላት እንዲሁም የተመሰረተው የእሸት ክፍለ ጦር የሰራዊት አመራርና አባላት እንኳን ደስ ያላችሁ በማለት በመግለጫ የጠቀሰው የክፍለ ጦሩ መመስረት አስታኮ የአማራ ፋኖ በወሎ ላስታ አሳምነው ኮር አዲሱ ክፍለ ጦር አደረጃጀቱንም በሻለቃ በብርጌድ በክፍለ ጦር ደረጃ ያዋቀረ ሲሆን እሸት ክፍለ ጦር ምስረታ ላይ አማራ ፋኖ በወሎ አሳምነው ኮር ዋና አዛዥ ፋኖ ወንድሙ ማሩ፣ ምክትል አዛዥ ኮማንዶ ፍቅሩ ሙለዬ፣ የኮሩ ሎጂስቲክ ኃላፊ ፋኖ ደስታው መለስ፣ የኮሩ ዘመቻ መምሪያ ኃላፊ ፋኖ ታዘበው ሻምበል፣ የኮሩ የበላይ ጠባቂ ሻለቃ ያረጋል ሲሆኑ በክፍለ ጦሩ ምስረታ ላይ የተገኙ ከፍተኛ አመራሮችም ቀጣይ የስራ አቅጣጫ መስጠታቸው ተገልጿል። ለክፍለ ጦሩም ወታደራዊ አዛዥ፣ ምክትል ወታደራዊ አዛዥን ጨምሮ መረጃና ደህንነት ጭምር ላይ አገልግሎት ይሰጣሉ የተባሉ 11 አመራሮች መሰየማቸውን አስታውቋል። ይህ በእንዲህ እንዳለ በጎንደር ዛሬ ነጻ የወጡ ከተሞች ህዝቡ ፋኖ አካባቢዎችንና ከተሞችን ሲቆጣጠር አደባባይ በመውጣት ደስታውን እየገለጸ መሆኑን ተጨማሪ ያገኘነው መረጃ ይገልጻል። የአማራ ፋኖ በጎንደር የህልውና ትግልን ለግል ፍላጎት ማስፈጸሚያ መጠቀም ታሪክ ይቅር የማይለው ክህደት ነው በማለት በውጭ ሀገር ሀብት እንዲያሰባስብ የሰየመውን ኮሚቴ ከኃላፊነት ማንሳቱን አስታውቋል። የኮሚቴው ሊቀመንበር በፋኖ ስም የተሰበሰበው ገንዘብ ለፋኖ እንዲሰጥ ገንዘቡን በኃላፊነት ለሚያስተዳድሩ ወገኖች ትዕዛዝ መስጠታቸውና በጉዳዩ ላይ በቅርቡ ማብራሪያ እንደሚሰጡ ገልጸዋል። የአማራ ፋኖ በጎንደር ዛሬ መስከረም 6 ቀን 2017 ዓ.ም ባወጣው መግለጫ የህልውና ትግልን ለግል ፍላጎት ማስፈጸሚያ መጠቀም ታሪክ ይቅር የማይለው ክህደት ነው በማለት ከዚህ ቀደም ለሀብት አሰባሳቢነት በኮሚቴነት የሰየመው ቡድን የተጣለበትን ኃላፊነትና አደራ እንዳልተወጣ ጠቅሶ በተለያዩ ጊዜያት ኮሚቴውን በደብዳቤ በማግኘት የተሰበሰበው ሀብት ለፋኖ በቀጥታ እንዲደርስ ያደረገው ጥረት እንዳልተሳካና በአማራ ፋኖ በጎንደር ጊዜያዊ የውጭ ድጋፍ አስተባባሪ ግብረ ኃይል አባላትን ከኃላፊነት ማንሳቱን አስታውቋል። ዶክተር ሙሉጌታ ካሳሁን፣ ዶክተር ደረጀ ተሾመ፣ ዶክተር ምስጋናው አንዱዓለምን እንዲሁም አቶ ሙሉነህ ዮሐንስን ከኃላፊነት ሙሉ በሙሉ ማንሳቱን ያስታወቀው የአማራ ፋኖ በጎንደር መግለጫው የሱ መሆኑን በቃል አቀባዩ በኩል አረጋግጧል። የአማራ ፋኖ በጎንደር ዛሬ ባወጣው መግለጫ እንደ ቀጠናዊ አታጋይ ተቋምነቱ የውጭ ድጋፍ አስተባባሪ ግብረ ኃይል ወንድሞቻችንን የተሰበሰበውን ገንዘብ በተቋም አመራሮች በኩል ተደጋጋሚ አስገቡልን ጥያቄዎች አቅርበናል ያለ ሲሆን በዚህ ባሻገር ተቋማዊ መርህና አሰራራችንን ጠብቀን ነሐሴ 12 ቀን 2016 ዓ.ም የመጀመሪያ ደብዳቤ፣ ነሐሴ 29 ቀን 2016 ዓ.ም ሁለተኛ ደብዳቤ ጽፈን ምላሽ አላገኘንም ያለ ሲሆን በሶስተኛ ደረጃ ጳጉሜ 3 ቀን 2016 ዓ.ም የዲሲ የጋራ ግብረ ኃይል ወንድሞች መካከላችን በተገኙበት ልንወያይ ቀጠሮ ተይዞ የነበረ ቢሆንም ግለሰቦቹ መገኘት ሳይችሉ ቀርተዋል። በሰዓቱም የዲሲ የጋራ ግብረ ኃይል የገጠመንን ችግር አስረድተን የተለያየን ሲሆን እንደ ተቋም የዲሲ የጋራ ግብረ ኃይል ከልብ እናመሰግናለን። እነዚህ ሁሉ ሂደቶች ሄደን በመጨረሻ የአማራ ፋኖ በጎንደር በጉዳዩ ዙሪያ ከመከረ በኋላ ውሳኔ ማሳለፉን አስታውቋል። ፋኖ አሸናፊ ወንደሰን፣ በተለይ እንግዲህ ዛሬ የአማራ ፋኖ በጎንደር በአርበኛ ባየቀና የሚመራው በውጭ ሀገር ለሀብት አሰባሳቢነት የሰየመውን ኮሚቴ ሙሉ ለሙሉ ከስራ ማገዱን ከኃላፊነት ማንሳታችሁን አስታውቃችኋልና በስማችን የተሰበሰበ ገንዘብ በኮሚቴው አማካኝነት አልደረሰንም የሚል መግለጫ አውጥታችኋል። በተደጋጋሚ በውስጥ ለመጠየቅ ሞክራችሁ እንዳልተሳካ ተናግራችኋልና ይሄ መግለጫ የእናንተ ነው ወይ?
በትክክል አዎ፣ የራሳችን መግለጫ ነው። መግለጫው የአማራ ፋኖ በጎንደር በተደጋጋሚ መግለጫውም ላይ ለመግለጽ እንደሞከር ነው በተለይ በተለይ በመሪያችን በአርበኛ ባየቀናው በኩል በተደጋጋሚ የተሰበሰበው ፋይናንስ ለክፍለ ጦሮቹ በአግባቡ የይድረስልን ጥያቄዎች አቅርበን የነበረ ቢሆንም በቂ ምላሽ እንዲሁም አዎንታዊ ምላሾችን ማግኘት አልቻልንም። ከነሐሴ 12 እንዲሁም ነሐሴ 29 ከዛ በኋላ ጳጉሜ 3ን ጨምሮ ከሁለት ያላነሱ official ተቋማዊ ደብዳቤዎችንም ጭምር በየአድራሻቸው በማድረስ ጥያቄዎችን ለማቅረብ ሞክረናል። በጎ ምላሽና ቀና ምላሽ ማግኘት አልቻልንም። ስለዚህ ሰራዊታችን አሁን መሬት ላይ ያለው ሰራዊት በከፍተኛ ደረጃ በስቃይ ላይ መከራ ላይ ያለበት ነው። ያው እንደምትሰሙት እንደምታዩትም በየቀኑ በየወቅቱ አውደ ውጊያ ላይ ነው ያለው። ለዚህ ሁሉ ከውጭ ወገናችን የሚደረጉ ድጋፎች በወቅቱና በሰዓቱ መድረስ አለመቻላቸው ደግሞ የበለጠ ሰራዊታችንን ለችግር ይዳርጋልና አጠቃላይ ግን መግለጫው የራሳችን ከመሆኑም በተጨማሪ መግለጫው ላይ የተቀመጡ ዝርዝር ጉዳዮችን የበለጠ ደግሞ እናንተ በየሚዲያዎቹ የምታሰራጯቸው ይሆናል። መግለጫው የራሳችን የተቋማችን።
የአማራ ፋኖ በጎንደር የውጭ ድጋፍ አስተባባሪ ግብረ ኃይል ሊቀመንበር የሆኑት ዶክተር ሙሉጌታ ካሳሁን ትግሉን በገንዘብና በጊዜያቸው በመደገፍ የሚታወቁ ሲሆን በኮሚቴ ውስጥ ያላቸውን የሊቀመንበርነት ቦታ ምክንያት በማድረግ መግለጫውን አስታኮ በጉዳዩ ላይ ማብራሪያ እንዲሰጡ ጥያቄ ያቀረብን ሲሆን የተሰበሰበው ገንዘብ ለፋኖ በቀጥታ እንዲደርስ ኮሚቴው ተሰብስበው ውሳኔ ላይ መድረሱና በኮሚቴ ውስጥ ገንዘቡን በኃላፊነት የሚያንቀሳቅሱት ይህንኑ ተግባር እንዲወጡ ትዕዛዝ ሰጥተው እንደነበር ገልጸው ለማን ምን ተሰጠ የሚለውን ከእነዚህ ወገኖች መረጃዎችን አጣርተው ምላሽ እንደሚሰጡ አስታውቀዋል።
የጣሊያን አቃቢ ሕግ የአገሪቱ ጠቅላይ ሚኒስትር ማቴዎ ሳልቬኒ ስደተኞችን ያሳፈረች መርከብ ከዚህ ቀደም በአገራቸው የባህር ዳርቻ ላይ እንዳታርፍም በመከልከላቸው በ6 ዓመት እስራት እንዲቀጡ ጠየቀ። ሳልቪኒ በፈረንጆቹ 2019 ዓ.ም ስደተኞችን የያዘች መርከብ ወደ ጣሊያን ወደብ እንዳትጠጋም፣ ስደተኞችን እንዳታራግፍም ማዕቀብ መጣላቸውን የተወሳ ሲሆን ኦፕን አርመስ በተባለው የተራድኦ ድርጅት የምትንቀሳቀሰው መርከብ ስደተኞችን ጭናም ለ3 ሳምንታት ያህል ውቅያኖስ ላይ ከቆየች በኋላም በመጨረሻም በፍርድ ቤት ትዕዛዝም ላምፓዱሳ ደሴት እንድታርፍ መገደዷን መዘገባችን ይታወሳል። ባለፈው ቅዳሜ ክሱን አስመልክቶ የተናገሩት የጣሊያኑ ምክትል ጠቅላይ ሚኒስትር እኔ ጣሊያን የስደተኞች ካምፕ እንድትሆን በጭራሽ አልፈቅድም፣ ጣሊያንናም ጣሊያናውያን መጠበቅ ወንጀል ከሆነም ጥፋተኛ ነኝ ልባል ይችላልም ብለዋል። ከሊቢያ የባህር ዳርቻም ተነስተው 147 ስደተኞችን አሳፍራ የነበረችው የኦፕን አርመስ መርከብም ላምፓዱሳ ወደብ እንድታርፍም ተከልክላ መቆየቷም በዓለም አቀፍ መገናኛ ብዙሃን ትኩረት መሳቡ ይታወሳል። የሜዲትራኒያን ባህር ላይ የሚገኘውን የላምፓዱሳ ደሴትም ወደ ጣሊያን የሚመጡ ስደተኞችም የሚሸጋገሩበት ሲሆን በተለይ ከቅርብ ዓመታት ወዲህ በሺዎች የሚቆጠሩ መዳረሻቸውን አውሮፓ ያደረጉ ስደተኞች ወደዚችም ደሴት መጉረፋቸውም ተመልክቷል። የወቅቱ የአገር ውስጥ ሚኒስትር ሳልቫኒ የተዘጋ ድንበር የተባለም ፖሊሲ እርምጃ የሚያከናውኑ ሲሆን ይህ ፖሊሲ ህገወጥ ያሏቸውን ሰው አዘዋዋሪዎችን ለመግታት የተዘረጋ ነው ሲሉ ራሳቸውን ይሞግታሉ። የመርከቧ አባላትም ፍርድ ቤትም ቀርበው ቃላቸውን በሰጡበት ወቅት መርከቧም ወደ ጠረፍም እንድትመጣ ስላልተፈቀደ የስደተኞችም የጤናና የንጽህና ሁኔታ አሳሳቢ ሁኔታ ላይ ደርሶ እንደነበረም ተስተውሏል። አቃቤ ሕግም ጌር ፌሬር ለሲሲሊ ፍርድ ቤትም ባቀረቡትም አቤቱታም በዲሞክራሲያዊ ስርዓትም ከሰብአዊ መብትና ከአንድ አገር ሉዓላዊነትም ቀድሞ ሊመጣ የሚገባው ጉዳይ ቢኖር የሰብአዊ መብት ነው ሲሉም ተሟግተዋል። ባለፈው ጥር ችሎት ፊት የቀረቡትም ሳልቫኒ የመርከቧ ሁኔታ አስጊ እንዳልነበረ መረዳታቸውን ለፍርድ ቤቱም አቅርበዋል። የ6 ዓመትም እስራትም እንዲቀጡ የተጠየቀባቸው ሳልቬኒ በማህበራዊ ትስስር ገጻቸው ባጋሩት ምላሽ ጣሊያንን መጠበቅ ወንጀል አይደለም፣ በፍጹም እጄን አልሰጥም፣ መቼም ቢሆን በፍጹም አይሞከርም ሲሉ አቋማቸውን ገልጸዋል። እኚሁ ጸረ ስደተኛ አቋም ያላቸው ባለስልጣን ምስጋና መንግስታችን እየወሰደ ላለው እርምጃ ይግባና በሜዲትራኒያን ባህር ላይ የምንሰማው ሞትና የሰዎችም መጥፋትም ቀንሷል ሲሉ ፖሊሲያቸውን አወድሰዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።